አፄ ምኒልክ እና አፄ ኃይለ ሥላሴ ለምን ተጠቀሙበት ብለን ስናየው ደግሞ እዚያ sovereign በቃ ሀያል ነን፣ ጉልበታሞች ነን፣ ጡንቻ አለን። የኛ በህገ መንግስቱም ተጽፏል፣ ተቀምጧል። የኃይለ ሥላሴ indisputable የኔ ስልጣን፣ የኃይለ ሥላሴ የንጉሱ ስልጣን indisputable ነው፣ dignity ውም inviolable ነው። ይህንን የነካ ይቀጣል ተብሎ ልክ እንግዲህ አንበሳ ሀያል ነው፣ fierce ነው፣ እንደ አንበሳ ኃይለኛ ነኝ ነው እንጂ አንበሳውን አይደለም የሚገልጸው ለማለት ተብሎ የተቀመጠ ነው።
እኔ እስከማስታውሰው ይሄ የ peacock ና የአንበሳው ፖለቲካ ነው። ያም ሆኖ ግን ይሄ እንደው የአንበሳውንም ቅድም ብናነሳው አሁን peacock ኡ ግን የተሰቀለው አንበሳውን አውርዶ ነው። አንበሳ ነበረ እዛ ቦታ ላይ። ይሄ ደጄ ላይ የምተክለው ሐውልትና ጠቅላይ ሚኒስትሩ ቤተ መንግስት ላይ የሚያቆሙት ሐውልት እኩል ዋጋ ነው ያላቸው?
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሱማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
መገንባቱን ተከትሎ የተለያዩ ሰዎች የተለያየ ጥያቄ ሲያነሱ እንደነበረ ይታወቃል። እውነት የዚህ የ peacock መቆም በዚህ ደረጃ ሊያወያይ ይችላል ወይ የሚለውን ሀሳብ ስናነሳ እንግዲህ አጀንዳ አድርገነዋል። ስለሆነም በዚህ ርዕሰ ጉዳይ ላይ የምንወያይ ነው የሚሆነው። ለዚህ ርዕሰ ጉዳይ ደግሞ ከኔ ጋር ሊወያይ የመጡ እንግዶቼ በእኔ በስተቀኝ በኩል ያሉት አቶ ቀጀላ መርዳሳ ይባላሉ። የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ናቸው። እንዲሁም ደግሞ በእኔ በስተግራ በኩል የምትመለከቷቸው አቶ ግርማ በቀለ ናቸው። የህብር ኢትዮጵያ ሊቀመንበር ናቸው። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ እጅግ አመሰግናለሁ። እንግዲህ ተመልካቾቻችን፣ እንደሚታወቀው የተለያዩ ሀገራቶች እንስሳትን ብሔራዊ ምልክት አድርገው የመጠቀም ዝንባሌ እንዳለ በዓለም አቀፍ ደረጃ ላይ ይታወቃል። እንዲሁም በውስን ለማንሳት ያህል አሜሪካ ላይ ከተመለከታችሁ ንስር ብሔራዊ ምልክት ሆኖ እንዳለ ይታወቃል። ቻይና ላይ ፓንዳ አለ፣ ሩሲያ ላይ ድብ አለ። በተለያዩ ሀገራቶች ላይ የተለያየ አይነት እንስሳቶች አሉ። እንግዲህ ብሪተን፣ ኬንያን እንደውም ኢትዮጵያንም ደግሞ ስንመለከት በተወሰነ መልኩ አንበሳን የመጠቀም ዝንባሌ እንደነበረ ይታወቃል። እና እንግዲህ ይሄ በነበረበት ሁኔታ ነው አሁን ሰሞኑን ደግሞ የዚህ የ peacock ወይንም ጣዖስ የሚለው በአማርኛው መጠሪያ ስሙ የተተከለው። በዚህ ርዕሰ ጉዳይ ላይ እንግዲህ ስናነሳ ቀድሞ ያለው የአንበሳው ነው እና እዚህ ሀገር ላይ አንበሳ ከቀድሞ ነገስታቶች ጋር የተሳሰረ ነገር እንዳለው ይታወቃል። አንበሳ ግን ከቀድሞ ነገስታቶች ጋር የተሳሰረው ቁርኝቱ በጀግንነቱ፣ በብርታቱ፣ በጉልበተኛነቱ ነው ወይስ ሌላ ምልከታ ስለነበረው ነው? አቶ ቀጀላ።
መልካም፣ አመሰግናለሁ። ወደ አንበሳ ከመሄዳችን በፊት እንግዲህ አንድ ሀገር አንተም እንዳልከው national symbols ይኖሩታል፣ የተለያዩ ብሔራዊ ምልክቶች ይኖሩታል። ማንኛውም sovereign ሉዓላዊ ሀገር የሆነ ከዛ በታችም ያሉ nations ወይም nationalities፣ stateless የሆኑም ህዝቦች ምልክት ይኖራቸዋል። Cultural የሆነ የጋራቸው የሆነ ምልክት፣ አንድነታቸውን የእነሱን አንድነት የሚገልጹ ብዙ ምልክቶች ይኖሩታል። የተለያዩ ምልክቶች አሉ ለሀገር። እንግዲህ እነዚህ ምልክቶች ብሔራዊ ምልክት ሆነው ሲቀርቡ የሚጠኑ የሚታዩ ብዙ ነገሮች ይኖራሉ። ማንን ነው represent የሚያደርጉት? ህዝቡን represent ማድረግ እንዳለባቸው፣ በተለይም የዛ አገር ሉዓላዊ ባለቤት የሆነውን ህዝብ መወከል ይችላል ተብሎ በውይይት እና በህገ መንግስትም የሚደረጉ አሉ። ህገ መንግስታዊ ባልሆነ መንገድም አምባገነኖች ደግሞ የራሳቸውን emblem ይለጥፋሉ። ከነዚህ ውስጥ እንግዲህ አንዱ አንበሳ በተለያዩ ሀገሮች፣ አንተም እንዳልከው በተለያዩ ሀገሮች የተለያዩ እንስሳት፣ አንዳንዶቹ አውሬዎችን ምልክት ያደርጋሉ። እነዚህ እንስሳት እንግዲህ አንበሳ ለምንድን ነው የተመረጠው ብለህ ለጠየቀኝ ጥያቄ፣ በኢትዮጵያ ታሪክ እንግዲህ የኢትዮጵያ ታሪክ እንደምናውቀውና እንዳነበብነው አብዛኛው legendary ነው፣ legend ነው፣ በጣም mythology ነው፣ በ myth ላይ የተመሰረተ፣ አብዛኛው የፈጠራና creation የአፈ ታሪክ። አፈ ታሪክማ አፈ ታሪክ ተቀባይነት ይኖረዋል። አፈ ታሪክ ማለት ሰዎችን ጠይቀህ፣ oral traditionalist ን ጠይቀህ እንዳውም first hand information የሚሆንበት እንትን አፈ ታሪክ ማለት እውነት አይደለም ማለት አይደለም። እንዲያውም ከ recorded history የበለጠ physical የነበሩ ሰዎች ወይም ቅርበት የነበራቸው ሰዎች oral traditionalists የሚነግሩ ናቸው first hand information ሊሆኑ የሚችሉት። ከዛ ባሻገር የሚፈጠሩ ታሪኮች አሉ። Image ኦች ይፈጠራሉ። ዝም ብሎ የሌለ ነገር፣ ምንም rationality የሌለው ግን ስርዓቶች የራሳቸውን ስርዓት justify ለማድረግ የሚፈጥሩት። ለምሳሌ ይህ አንበሳ የመጣው ከይሁዳ ከ Israelite እንደሆነ ቀድሞም በታሪክ ያው የ Queen Sheba የንጉሥ ሰለሞን ግንኙነት ተብሎ ሲነገረን የነበረው the legendary story of Queen Sheba የምንለው ከዛ ጋር ተያይዞ በ13ኛ ክፍለ ዘመን ነው እነ ይኩኖ አምላክ ዛጉዌዎችን ከስልጣን ለማስወገድ ወደ ሀረጋችን እንመለሳለን፣ ወደ restoration of the Solomonic dynasty ብሎ ነው የጀመሩት። ያ ታሪክ ትክክል ነበር፣ ትክክል አይደለም፣ ቀዳማዊ ምኒልክ ነበረ አይደለም፣ እሱ ለሌላ ጊዜ እንተዋለን። እኛ በታሪክ እንደተማርነው ያልነበረና የተፈጠረ ታሪክ ተብሎ ነበር የተነገረው ሲነገር የነበረው በትምህርት ቤት። ያ እንዳለ ሆኖ ግን ነገስታቱ የፈጠሩት ያንን ከይሁዳ ነገድ ጋር ራሳቸውን ለማያያዝና እኛ በእግዚአብሔር የተቀባን በዚህ ምድር ላይ divine rulers ንጉሶች ነን፣ የህዝቦች ንጉስ ነን፣ ንጉሰ ነገስት ነን፣ የሁሉም ህዝቦች ነገስታት ነን ብለው ራሳቸውን ለመሰየም የተደረገ ነው። ይሄ የአንበሳ ምልክት የመጣው በ13ኛ ክፍለ ዘመን አካባቢ ነው። ይሄ ነገር the Lion of Judah ተብሎ መነገር የተጀመረው ነው በኢትዮጵያ ታሪክ ውስጥ። ከዛ እንግዲህ በክብረ ነገስት ተጽፎ ነው። በክብረ ነገስት ውስጥ ይሄ ምልክት ሆኖ as a symbol ሆኖ ሲጠቀሙበት ነበር እስከ ኃይለ ሥላሴ ድረስ፣ እስከ 1966 ድረስ ሲጠቀሙበት ነበር። እንግዲህ ይሁዳዎች ለምን ተጠቀሙበት? ለሌላ ነገር ሊሆን ይችላል። It was the national symbol of the ይሁዳ ወይንም Israelite ነው ይሄ መሰረተ original። የኢትዮጵያ ነገስታትና አፄ ምኒልክ እና አፄ ኃይለ ሥላሴ ለምን ተጠቀሙበት ብለን ስናየው ደግሞ they are sovereign፣ በቃ ሀያል ነን፣ ጉልበታሞች ነን፣ ጡንቻ አለን። የኛ በህገ መንግስቱም ተጽፏል፣ ተቀምጧል። የኃይለ ሥላሴ indisputable የኔ ስልጣን የኃይለ ሥላሴ የንጉሱ ስልጣን indisputable ነው፣ dignity ውም inviolable ነው። ይህንን የነካ ይቀጣል ተብሎ ልክ እንግዲህ አንበሳ ኃያል ነው፣ fierce ነው፣ እንደ አንበሳ ኃይለኛ ነኝ ነው እንጂ አንበሳውን አይደለም የሚገልጸው ለማለት ተብሎ የተቀመጠ ነው። እንግዲህ እንደዛ ያለ እስከ 64 ድረስ ወይም 66 ሄደ። ከዛ በኋላ ግን ምንም legitimacy ያለው አይመስለኝም ኢትዮጵያ ውስጥ። አብዮቱ መጣ፣ አፈረሰው። እኔ የአንበሳ ጉዳይ ለምን ጥያቄ ሆኖ እንደሚቀርብም peacock ም እንዴት እንደመጣች እንግዲህ በኋላ ልንነጋገር እንችላለን።
እኔ እርግጥ ነው አሁን እንደተባለው ከደርግ በፊት በነበረው ስርዓት ዘእምነገደ ይሁዳ ተብሎ ነው የነገስታት ስም በኋላ ላይ ተከትሎ የሚመጣው፣ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዘእምነገደ ይሁዳ።
ሞዓ አንበሳ ዘእምነገደ ይሁዳ የሚል ቅጽል አለው። ይህ ከ66 በፊት ነው። የአንበሳ የእኛ symbol መሆን ቅድም እንዳልከው በራሽያ ድብ አለ፣ በአሜሪካ ንስር አለች፣ በቻይና ሌሎችም ሀገራት አሉ። አንበሳም የሚጠቀሙ ሌሎች ሀገራት አሉ። እንዴት መጣ በሚባል ጊዜ አንዳንዶች ከዚህ ከይሁዳ መንግስት ከመምጣት ጋር ያደርጋሉ። ሌሎኞች ደግሞ ከአንበሳ ብርታት፣ ጥንካሬ፣ የአንበሳ ተፈጥሯዊ ባህሪውን፣ የአራዊት ንግስናውን የሚያመጡ አሉ። እኔ ግን የቱም ይሁን የሀገራችን የነበሩ በጃንሆይ ጊዜ የሚሆኑ ላለፉት ብዙ ወደኋላ ስንሄድ ዓመታት አንበሳ symbolic ነበረ። በምን በትክክለኛ የሆነ context ነው አይደለም፣ የዛን ጊዜ ሰዎች ጉዳይ። ለእኛ ለመጪው ወደፊት ለምንሄደው ግን ይሄ symbol ላይ የሚደረገው specially በአሁን ጊዜ እዚህ አገር ውስጥ ሀሳብ እንዲያሸንፍ በመተማመን መቀባበል መከባበር ሳይሆን የጥላቻና የጉልበት መለካካት ፖለቲካ ባለበት፣ ትከሻ ለትከሻ እንለካካ ብለን በምንልበት ሰዓት ላይ አንበሳን ስታነሳ ሌላ ነገር ይዞ የሚመጣው ነገር አለ። ለምንድን ነው እዚያ ውስጥ የምንገባው? Really ለዚህ ጊዜ የሚመጥን ጥያቄስ ነው ወይ? በነገራችን ላይ እኔ የትኛውም ታሪካዊ መሰረት ያለው ነገር ከየትኛውም ብሔረሰብም በል በአገር ደረጃም symbolic value ያለው ነገር እንዲፈርስ፣ ታሪክ እንዲጠፋ የሚል ነገር የለኝም። በዚህ አካሄድ ግን አዲሱ የ peacock ና የአንበሳ ፖለቲካ ጨዋታ ላይ የመጣው ነገር ቅድም ያልኩት የለ እና ህዝቡን provoke ለማድረግ ምን አጀንዳ እናምጣ የሚል ነገር ካልሆነ በቀር አንደኛ ጭራሽ እኮ አንበሳው አልተነካም።
ወደ እሱ ጥያቄ እንደው በዛው እንዲነኩት ምንድነው እንግዲህ አሁን ወደ መጨረሻ ላይ ያነሱት ሀሳብ አለ፣ አጀንዳ መፍጠሪያ ነው የሚል ሀሳብ አለ። የዚህን ሀገር ህዝብ ፍቅር አንድ ሳያደርገው ቆይቶ ኮሮና አጣብቆታል እና በዚህ መካከል እንግዲህ ፖለቲካውም ጸጥ ብሎ የነበረበት ሁኔታ እንዳለ ይታወቃል። አሁን ደግሞ በዚህኛው እንግዲህ ሞቅ ብሎ የተነሳው እኔ እስከማስታውሰው ይሄ የ peacock ና የአንበሳው ፖለቲካ ነው። ያም ሆኖ ግን ይሄ እንደው የአንበሳውንም ቅድም ብናነሳው አሁን peacock ኡ ግን የተሰቀለው አንበሳውን አውርዶ ነው? አንበሳው አንበሳ ነበረ እዛ ቦታ ላይ ነው ወይስ ምንድን ነው ሀሳቡ?
ቅድም ያልኩት ነገር ነው። እኔ አንዳች ቅርስ እንዲነሳ አልፈልግም ብዬ መከራከር ነኝ። ቅርሱ ባልተነሳበት ቦታ፣ ክፍት በሆነ ቦታ እኛ ድሮ አንበሳ ብለናልና አንበሳ ስንተክል አገር ውስጥ የምንሰራውን ህንፃ ግቢ ጠቅላላ አንበሳ ስናደርግ አንኖርም። ምን አለ ይሄ ቦታ ላይ ምንም አልነበረም። ክፍት የነበረበት ቦታ ላይ peacock ተደረገ። ነገ በሚሰራው ቦታ ላይ ደግሞ ቆቅ ላደርግ እችላለሁ፣ ጅግራ ላደርግ እችላለሁ። እኔ አስተሳሰቡ ነው። አሁን በዚህን ጊዜ በሚነሳበት ጊዜ እቺ አገር ውስጥ ስንት ፈተና፣ ስንት የሰብአዊ መብት ረገጣ፣ ስንት ዜጎች በአሁኑ ጊዜ ባሉበት ሌሎች ሌሎች ጉዳዮችን ከሁሉም በላይ ደግሞ ሁላችን ተስማምተን አሁን እንዳልከው ትልቅ ትንሽ፣ ጥቁር ጠይም፣ ቀይ ነጭ የማይል፣ ሀብታም ድሃ የማይመርጥ፣ ንጉስ ተራው ህዝብ የማይል፣ ጨቋኝ ተጨቋኝ የማይል፣ ኮሮና የሚባል ነገር ሁላችንን አንድ አድርጎ አሰልፎ ባለንበት ጊዜ ውስጥ እንደነዚህ ያሉ ሌላ ጥያቄ ከጀርባ ሊያስነሱ የሚችሉ፣ አስነስተውም አሁን ፍጥጫ ውስጥ የከተቱን የመፋጠጥ ፖለቲካ really ነው አስፈላጊ ነበር ወይ? እኔ ባለኝ መረጃ መሰረት የወረደ አንበሳ የለም። ባዶ ቦታ ላይ፣ አዲስ በር ላይ ባዶ በነበረበት ላይ peacock ተሰቀለች።
ግን እንደው ምናልባት እዛ ባዶ ቦታ ላይ peacock መሰቀሉ አሁን ኢትዮጵያ እንግዲህ እንደ symbol ቅድም አሁን ስናነሳ አሜሪካ ንስር አላት ብለን ካልን ኢትዮጵያ ከዚህ ቀደም በነበረው እንግዲህ እናንተም ስትጠቅሱት እንደነበረው አንበሳ ነበር ተብሎ ነው አይደል የሚነገረው።
አሁን peacock ናት ወይስ አንበሳ ነው ታዲያ ሊኖር የሚችለው? እንደው ማለት እግረ መንገድ እንዲነሳ አሁን እኔ ደጄ ላይ የምተክለው ሐውልትና ጠቅላይ ሚኒስትሩ ቤተ መንግስት ላይ የሚያቆሙት ሐውልት እኩል ዋጋ ነው ያላቸው? ማንም አንድ ሰው ቤቱ ውስጥ ሐውልት ቀርጾ ግቢ ውስጥ ቢያስቆም ምንም አይነት ሊያቆም ይችል ይሆናል። ጠቅላይ ሚኒስትሩ ግን አምጥተው ቤተ መንግስት ውስጥ ካቆሙት ሐውልቱን ቀጣይ ነገርን አያሳይም ወይ? ወይ አንበሳውን አውርዶ ያኛውን የመተካት የግድ physically መነሳት አለበት ወይ የሚለውን እስቲ አቶ
እሺ፣ እኔ አሁንም የምለው ነገር አንበሳ በጊዜው አገልግሏል፣ ሆኗል። ያ ታሪክ ለዚያ ዘመን ትክክል ነበረ። ስለ አንበሳ በአንበሳ በዘእምነገደ ይሁዳ አንበሳ ዘእምነገደ ይሁዳ አስተሳሰብ እንቀጥል by the way እንቀጥል ማለትም መብት ነው። Even ያን አስተሳሰብ ይዞ እዚህ ሀገር እኮ እንገንጠል ብሎ መብት ነው። ኢትዮጵያ በምትለው ሀገር ውስጥ እየኖርን እንገንጠል ብሎ መታገል መብት ያደረገ ህገ መንግስት ያለ ነገር ነው። ሞዓ አንበሳ ዘእምነገደ ይሁዳ ትክክለኛ አስተሳሰብ ነው እና በዚህ አስተሳሰብ እንሂድ ማለት ሁሉ ይቻላል። እኔ ግን እያልኩ ያለሁት የነበሩ ነገሮች ለዚያ ጊዜ የሰሩ ነገሮች ናቸውና እነሱን ይዘን መጨመር እንችላለን። የግድ አሁን ሌላ ቤተ መንግስትም ሌላ ቦታም ብንሰራ አንበሳ ወስደን እዚያ ጋር እንድንገትር የሚያስገድድ ነገር የለም። በወቅቱ ግን የተሰከለው አንበሳ የሚያስፈርሰን ነገር ደርግ እንኳ እኮ ቀሀስ የሚለውን አጥር ላይ ታያታላችሁ አይደል? አሁን ቀዳማዊ ኃይለ ሥላሴ ይላል የአራት ኪሎ ቤተ መንግስት አጥር። ምን ያህል የመረረ የንጉሳዊ አገዛዝ ላይ አቋም የነበረውና ከንጉሳዊ አስተዳደር ቀጥታ ወደ ሶሻሊዝም የሄደ ስርዓት ነው ደርግ። ቀሀስ እስከ ዛሬ እስከዚህ ሰዓት ድረስ አለ አጥሩ ላይ፣ የአራት ኪሎ አጥር ላይ። ያን አይነት የሚያንገሸግሽ አድርጎ የሳለው ስርዓት ላይ ቀዳማዊ ኃይለ ሥላሴ የሚል አሁንም አጥሩ ላይ አለ። እሱን ገንጥለው መንግስቱ ኃይለ ማርያም ብሎ ቢጽፍ ቀዳማዊ ኃይለ ሥላሴ እዚያ ቤተ መንግስቱ ውስጥ ኖረው ኢትዮጵያን ላስተዳደሩበት ዘመን ያህል ማስተዳደራቸውን አያስቀረው። Therefore እኔ በአጭሩ የምለው አሁን የተያዘው ነገር እኔ ባዶ የእልህ ልፊያ ነው እንጂ ይህንን ነገር ወደፊት ተነጋግረን መስመር ልናስይዝ የምንችለው ነው። ቅርሶች የቶቹ ናቸው? ቅርስ በሚባልበት ጊዜ በየትኛውም ሀገር መለኪያ አለው። በዛ መለኪያ መሰረት የሚቀመጡ ነገሮች አሉ። የአዲስ አበባ ቅርስ አለ። በአገር አቀፍ ደረጃ የመዘገብናቸው ቅርሶች አሉ። በዓለም አቀፍ ደረጃ የተመዘገቡ አሉ። በዛ መልኩ ካላየነው በስተቀር ይሄኛውን በምን
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሶማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
መጀመሪያ ያነሳሁት ሀሳብ ላይ መጠነኛ ነገር reflect ማድረግ ይችላሉ። ግን እስቲ ሌላ አንድ ሀሳብ ላንሳ። እሳቤው ላይ እንነጋገርና አሁን ቅድም እሳቸው ሲያነሱ አሜሪካን አነሱልኝ። ንስር አለ። እንደው ሌላ ቤተ መንግስት ከዋይት ሀውስ ውጪ ደግሞ ሌላ ቢገነቡ እንደው ንስር ሲደመር እንደው ግመል ብሎ አይጨምሩም። Already የተግባቡበት አንድ ንስር አለ። ንስር የሚባለው already አለ። የትም ቦታ ላይ move ያደርጋል እሱ። ምናልባት ስለተግባቡበት ሊሆን ይችላል። አሁን እዚህ ጋር ስንመጣ ባዶ ቦታ ላይ peacock ኳን አቆሟት የሚል ሀሳብ አለ። እኔ ደግሞ ጥጉን ሄጄ ልጠይቅ እስቲ፣ አንበሳውን አውርደው peacock ኡን ተክለውት ከሆነ ወይንም ደግሞ የኢትዮጵያ ካሁን በኋላ የምትወከለው በ peacock ነው የሚል እሳቤ ካለ እንደ ብሔር አይን ማለት ነው፣ ከምን አቅጣጫ ነው እሱ ነገር የሚታየው የሚለውን እናንሳ እስቲ።
ጥሩ ነው። በመጀመሪያ ደረጃ ቅርሶች እዚህ ሀገር ሲፈርሱ ነበር። አሁን የምናወራ ያለው ቤተ መንግስት እኮ ቅርሶች ነበሩ። በጣም የታወቁ ቅርሶች ያው democratically የተሰሩ የተቀመጡ Symbolize የሚያደርግ፣ ህዝቡን symbolize የሚያደርጉ ቅርሶች ነበሩ። መንደር ነበር እኮ፣ የአስተዳደር ሰፈር ነበር ዳለቲ የሚባለው ይሄ ቦታ። እና ቅርሶች ፈርሰው ነው ይሄ የተገነባው። እንዴት ፈረሰ? በኃይል ነው? በዲሞክራቲክ መንገድ ነው? እሱ ሌላ ጥያቄ ነው። መጠየቅ፣ ስለ ቅርስ መጠየቅ ከመጣ ያንን claim የሚያደርጉ ወገኖች አሉ። ቀደም ሲል የፈረሱትን claim የሚያደርጉ ሊኖሩ ይችላሉ። በርካታ ዜጎች ሊኖሩ ይችላሉ። ያ እንደዛ እንዳለ ሆኖ አሁን ስለ አንበሳ ቅርስነት ገና ሳይፈርስም ብዙም አልተነካም ተብሏል። ቢፈርስስ ምን አገር ይፈርሳል? የአንበሳ ምልክት ከዛ ብነሳ አገር ይፈርሳል? ምን ማለት ነው? ሌላ ጥያቄውን ለመመለስ ቢተካ ምን እንድምታ አለው የሚል ጥያቄ መሰለኝ አንተ። በነገራችን ላይ this is my position፣ አንበሳ ተመራጭ አይደለም። እንደዚሁ አሁን ስለዚህ እኛው አንበሳን ብቻ ሳይሆን as a concept ብዙ ሀገሮች አንበሳን የመረጡት ያው ከኃይል ጋር ወይም royal families ናቸው በብዛት፣ የኖርዌይ፣ ሌሎችም እንግሊዝ ሀገር፣ እነዚህ ቀደም ሲል ከነበረው ስርዓት ጋር የሚያያዝ ነው። እና አንበሳ በጥሩነቱ የሚታወቅ ብዙ ነገር የለውም። ከኔ አመለካከት ነው፣ እንደ እንስሳም ቢሆን ማለት ነው። አንደኛ ይሄ ሌሎች ሀገሮችም የሚገኝ አንበሳ፣ እዚህ ሀገር በርካታ እንስሳት ያሉ ከ peacock ውጭም እኮ ምርጫ ማድረግ እንችላለን። የግድ ከሁለቱ መምረጥ የለብን፣ አንገደድም። ከዛም ውጪ ሌላ እንስሳ ለሁላችን፣ ለምሳሌ ኒያላ ለሁላችንም የምትሆን ይመስለኛል እኔ፣ unique endemic to ኢትዮጵያ። እና አንበሳ አይነካም፣ መነካት የለበትም የሚል እዚህ ሀገር ለውጥ እንፈልጋለን። ለውጥ ደግሞ resist ይደረጋል። ብዙውን ጊዜ ለውጥ፣ አብዮት የሆነ ነገር ሲመጣ resist የሚያደርግ conservatism አለ እዚህ ሀገር ውስጥ። ይህ conservatism ደግሞ ከየት አቅጣጫ ነው የሚመጣው? የሁሉ የህብረተሰቡ ከሆነ እሰየው፣ ያን conserve አድርገን ማቆየት የሚፈልግ ሰሜኑም፣ ደቡቡም፣ ምስራቁም ምዕራቡም ቢሆን it's okay፣ ተስማምተናል ማለት ነው። ምናልባት የተወሰኑ ክፍሎች ይሄ እኛን ይወክለናል፣ የኛ ምልክት ነው ብለው የሚሉ ካሉ ተሳስተዋል። እቺ ሀገር ዲሞክራሲን ነው የምንገነባው። ስለ ዲሞክራሲ እናወራለን። እስቲ መልካም ባህሪ፣ ጥሩ ባህሪ ያለው፣ አንተ እንዳልከው የግድ አስፈላጊም ነው ደግሞ national birds፣ national animal፣ national trees፣ national flags የተለያዩ ነገሮችን ማድረግ ተገቢ ነው። እና በውይይት constitutional በሆነ መንገድ ህዝቡ የራሱ የመምረጥ መብት ሊኖረው ይገባል። አሁን አንበሳ እንዴት ተነካ የሚለው፣ አንበሳ በጨካኝነቱ ነው የሚታወቀው። እንደ ቅድም ተናግሬያለሁ። ይሄ ከራሴ አቋም እና የአውሬውን ባህሪ የማውቀው predator ነው። አሳዶ ይበላል። አጋዘንን ሲበላ እንዴት አባሮ አሰቃይቶ እንደሚበላ እናውቃለን። እንደዚህ አይነት ነገሮችን እንደ symbol መጠቀም እንደገና ደግሞ አንበሳ አንድ biologist ነው የሚነግረኝ ከ16 ሰዓት እስከ 20 ይተኛል ነው። ከ24 ሰዓት ውስጥ almost 20 ሰዓት ይተኛል። ሲነሳ ለመብላት ነው፣ አባሮ ለመብላት ነው እንጂ እንደገና ደግሞ አድፍጦ ነው የሚሄደው። Evening እና ንጋት ላይ ነው። ቀኑን ሙሉ ሲተኛ፣ ሌሊቱን ቀኑን ሲተኛ የሚውልና የሚያድር እንደ ፈዛዛ ሲተኛ እንደዛ ሆኖ እንደዛ ነው የሚያዩት ባዮሎጂስቶች። እና ብዙ የሚመረጡ እንትኖች አሉ፣ እንስሳት አሉ። ኢትዮጵያ በዚህ የታደለች ናት። በኢትዮጵያ በብዙ አካባቢዎች በጣም የሚያማምሩ፣ በጣም የተለያየ ጠባይ ያላቸው፣ character ያላቸው፣ መልካቸው የሚያምር beautiful የሆኑ አዕዋፍ፣ እንደ ጉሬዛም አሉ፣ ከ animals እንደ አጋዘን አሉ። መምረጥ እኮ ይቻላል። ቁጭ ብለን ከተነጋገርን ከአንበሳ የተሻሉ እንስሳትን መምረጥ እንችላለን። እንግዲህ ይሄ አሁን እንዴት ይታያል የምለው Okay፣ peacock መጣ። Peacock ምን አይነት እንስሳ ናት ብለን ደግሞ እሷንም ማየት እንችላለን። በዚህ ሀገር የሌለች እንስሳ ናት። እኔ እንደማውቀው ምናልባት ባላገር አካባቢ የምናውቅ፣ እዛ አካባቢ ያደግን ሰዎች ነን። በሜዳም የነበርን ጊዜ ብዙ አውሬ እንትኖችን፣ አዕዋፋትን ብዙ ነገር ስናይ ነበር። ስንሰማም አማርኛም ከተማርን በኋላ ያሉትን እንስሳት እናውቃለን። አሁን ጣዎስ የምለውን እኔ እንደ ጣዖት ነው። ጣዖት ካልሆነ በስተቀር ጣዎስ አይመስለኝም። እኔ ጣዎስ አሉት ልክ በረራ እንዳሉት አዲስ አበባ አሁን በረራ አሉት። የሌለ ስም ዝም ብሎ ብቻ ስም መስጠት ይቻላል። ስለማላውቀው እኔ ልቀበለው እችላለሁ ማለት ነው። አይ እዚህ ወደ የሆነ አካባቢ እንደዚህ አይነት ስም ሊኖር ይችላል ብዬ ዝም ብዬ የሚቀበል ከሆነ ትክክል አይደለም። Original እንደዚህ አይነት እንትኖች ምርጫ ውስጥ ከምንገባ okay፣ አሁን እሷ እዛ ላይ ለምን ቁጭ አለች አይደለም የኔ ክርክር። መምረጥ ይቻላል። አስቀድመን ጊዜ ወስደን ለወደፊት። አሁን ደግሞ ተቀመጠች። አሁን ከተቀመጠ እንዴት ተቀመጠች? ቅድም እንደተባለው ይሄ as a national symbol ነው ወይንስ ለጌጥ ነው? ለጌጥም እኮ ሊሆን ይችላል። አንዳንድ ነገር ለጌጥ ከሆነ okay፣ ምን ችግር አለው? ታምራለች። በተለይ እንትኗን ክንፏን ስትዘረጋ በጣም የሚያምር እንትን ነው የሚያሳየው። Colorful ነው። በመልኳ ከሆነ እንደ ጌጥ ልትቀመጥ ትችላለች። ግን ይሄ ብዙ የሚያንጫጫ አይደለም ለነገሩ።
እሺ፣ እስቲ እንዲህ እናንሳ። ማለት አሁን እኔ ቅድም እናንተ ስታነሱት እንደነበረው አሁን እንስሳቱ ጋር ብዙ እንስሳቶቹ አይጎዱንም፣ ብዙ የተለየ ጥቅምም አይሰጡንም። ግን እሳቤው ላይ ነው ያለውና አሁን ቅድም አቶ ቀጀላ ሲያነሱት እንደነበረው ይሄ የአክሱም ዘመነ መንግስት ከተዳከመ በኋላ የዚህ የዛጉዌ dynasty ስርወ መንግስቱ ሲመጣ መጨረሻ ላይ ይኩኖ አምላክ ናቸው ይሄኛውን እንዲያበቃለት ያደረጉትና the restoration of የሰለሞን ስርወ መንግስት ያሉት ማለት ነው። ከዛ ጊዜ ጀምሮ ይሄ እሳቤ አለ። ምንድነው እሳቤው ጋራ ስንሄድ ያለፉት ቀደምት ነገስታቶች፣ የኢትዮጵያ ነገስታቶች በጉልበተኛነቱ ብቻ እንዳልሆነና እንደውም ከጉልበተኛነቱ ይልቅ መንፈሳዊና ፖለቲካዊ ትርጓሜ እንደነበረው ይነገራል። ንስር የምንለው አሜሪካን ስለተግባቡበት ነው ያለ ጭቅጭቅ ይዞት እየሄዱ ያሉት። ልክ እንደዛ ኢትዮጵያን ተግባብቶበት እንዲቀጥል የሚያደርግ አንድ symbol ከተፈለገ፣ ከእንስሳት ከተመረጠ ምንም ሊሆን አይችልም ወይ? አሁን peacock ም አንበሳም ጋር ምናምንም ማን ምንም ሊሆን አይችልም። ዋናው የህዝብ መስማማት አይደለም ወይ እሱ ነገር ላይ የሚለው ነው።
አንድ ነገር መጀመሪያ መነሳት ያለበት ነገር እንኳን አንበሳ ወደዚህ ቦታ እኔ ቅድም እንዳልኩት ሃይማኖታዊ የሆነ ወዘተ ሌላም implication ሁሉ ቢኖረው እንኳ እኔ ምኒልክን በለው፣ ከዛ በፊት የነበረውን ሳባ ሰለሞንን ወዘተ እንበል፣ የምመዝነው እና የምለካው በዛ ዘመን ነው። እጅ አውጥተን ፓርላማ መስርተን ምክር ቤት አቋቁመን ህገ መንግስት አርቅቀን የመሰረትነው መንግስት የለም ነበር እዛን ጊዜ። ጉልበተኞች እንደዛ ያሉ ነገሮች የራሳቸውን ያደርጋሉ። የየራሳቸውን የፈረስ ስም የሚያወጣሉ። ኃይለኛው ፈረስ፣ በጣም የሚዋጋው ፈረስ ምናምን አባ ምናምን እያሉ ይወጣል። እንደዛ ሁሉ እንግዲህ እነዚህ ሰዎች በዛን ጊዜ በነበረው ፖለቲካ፣ ኢኮኖሚና ማህበራዊ ጉዳይ ከእስራኤል ጋር በነበረው ግንኙነት ይህን ለእኔ ግን ጠቃሚው 66 ላይ ያለቀለት ታሪክ ነው። በቃ no more። ሊታገሉ ይችላሉ። ቅድም እንዳልኩ የለም እናሸንፋለን፣ እንዲያውም ተሳስታችሁ ነው የጣላችሁን። በእኛ ጊዜ ቢሆን በእኛ ቀጥለን ቢሆን ማር በዚህኛው ቧንቧ ስትከፍቱ ማር በዚህ በኩል ወተት ነበረ የሚሆነው ብለው ይቋቋሙና ይምጡና ያ ሀሳብ ለህዝብ አቅርቦ ከጣመን ይህ ማሩንና ወተቱን የምንጠብቅ ከሆነ ከቧንቧችን እንመርጣቸዋለን። በሀሳብ ነው ትግሉ። Okay፣ ግን ለእኔ really ለኢትዮጵያ relevant አሁን ኃይለ ሥላሴ ከእንትን ነበረ፣ ምኒልክ ከእንትን ነበር፣ ቀዳማዊ ምኒልክ የሚባል ሰው የለም ወዘተ። የቀዳማዊ ምኒልክ ልጅ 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 ነኝና መጥቼ ልንገስ ስል እንከራከራለን እንዲህ ቁጭ ብለን። እኔ የሰለሞን ዘር እያለሁኝ አንተ ከጂንካ መጥተህ እዚህ ቁጭ ብለህ እኔ ጋር ልትከራከር አይገባም እንደ ትናንቱ ካለ እንከራከራለን።
ያ ጥሩ አንድ ነገር የሌለ ነገር ላይ እንግዲህ የለም፣ ለእኔ እኮ የለም። አሁን ይሄ ነገር ስርዓቱ as a ስርዓት የለም፣ ቢመኙትም የሚመጣ አይመስለኝም። We killed and buried it for life ብዬ ስለማስብ በሱ ላይ መነጋገሩ አይጠቅምም። ሁለተኛ እኔ ቅድም እንዳልኩት እዛ ጋ ያኚህ ሰዎች ይህንን ሲሰሩ እኔ እውነቱን ልንገራችሁ፣ አዲስ ሐውልት፣ አዲስ ቤተ መንግስት ዶክተር አብይ ጊዜ የሚሰራ ቢሆንና ለቤተ መንግስታቸው በር መግቢያ ይህንን peacock ቢያደርጉ ኢትዮጵያ ውስጥ የለችም እንዲህም ብዬ አልከራከርም። ታምራቸዋለች። በቃ እሳቸው ማድረግ ከቻሉ ታምራቸዋለች። የእሳቸው ቤተ መንግስት የምኒልክ ቤተ መንግስት እያልን እስከ ዛሬ እንጠራ የለ እንዴ? ያ ጊዜ ነው። እኔ እያልኩ ያለሁት ስለዚች ሀገር አንስተን ልነጋገር የሚገባ ብዙ ነገር አለ። By the way ይሄ ነገር ቅድም እንደምናነሳው ባንዲራዎችን ላይ በቅርብ ባደረግነው ነገር ድሮ እሱ ነበር ባንዲራችን ላይ አንበሳ የነበረበት ጊዜ ነበር። ከዛ ደርግ ባዶ አድርጎት ነበረ። አሁን ደግሞ ብሔረሰብ የሚተካ ነገር ተብሎ የሆነ እንትን ምንድን ነው ኮከብ አለበት። እሱም ላይ እንከራከር ካልን ልክ ግን ከዚህ የበለጡ መሰረታዊ ጉዳዮች ቁጭ ብለን ልነጋገርባቸው ያልቻልናቸው አሉና እንደሱም ብንነጋገር ነው። ይሄ የሰሞነኛ አጀንዳ መፍጠር እንጂ ለእኔ big deal አይደለም ለማለት ነው።
እንደው ምናልባት አቶ ግርማ እንትን ለምሳሌ ቀጣይ ትውልድ ሲመጣ የማይጨቃጨቅባት ኢትዮጵያ እንድትኖር ከተፈለገ ቆም ብሎ አሁን ነው አይደለ መስራት ያለበት።
ቁጭ ብለን እንነጋገር እያልን ነው።
አሁን ሲሰራ ደግሞ ምንድን ነው የሚሆነው? ለምሳሌ እኮ አሁን ቅድም ያሉኝ ይሄ የአንበሳው የምኑ ከእንስሳቱ ጋር የተገናኘ እኮ አይደለም። በዋናነት እሳቤው እኮ አለ አይደለ? አሁን ለምሳሌ የአጼው ስርዓት አሁን የለም ብለናል። እውነት ነው የለም። እሳቤው ግን አለ የለም?
የምን አጼ ስርዓት ለማምጣት?
Necessarily የአጼውን ስርዓት ለማምጣት
እሳቤው ማለት እንደው ከስርዓቱ ውጪ እሳቤው ብቻውን መኖሩ እንዴት ይገለጻል? ስለ ስርዓቱ የሚታገል even ሞዓ አንበሳ የሚባል ፓርቲ አውቃለሁ እኔ።
መናገር ነበር
አዎ፣ ሞዓ አንበሳ የሚባል ፓርቲ አለ። ስለ እሳቤው እዛ ጋር ነው። ሞዓ አንበሳ አምጥቶ አልተከለብኝም እኔ ጋር ወይም ደግሞ ምናምን የሚባል መጣ። Even እሱ ወንጀል ባልሆነበት ሀገር ነው የምናወራው። እኔ ይሄ ትልቅ issue አይደለም ለማለት ነው። የ peacock ፖለቲካውም ሆነ የእንትኑ እሱ ጋር ሳይሆን ከእሱ የበለጠ ትልቅ የሚያነጋግር ሀገራዊ አጀንዳ አለ። ነገር ግን ቅርስ በማፍረስ የተደረገ ቢሆን ኖሮ number one ነኝ እኔ። የሌለ ቦታ ላይ ግን አሁንም peacock መናፈሻ የሚባል እዚህ ጋር አለ። እዚህ ከጀርባችን አዎ።